السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት በቲክቶክ ከመጡልኝ ጥያቄዎች ጠቅለል አድርጌ ለሁላችሁም ይጠቅማል ያልኩትን አንዳንድ setting ኦችን አሳያችኋለሁ። ወደ ሌላው setting ከመግባታችን በፊት መጀመሪያ እዚህ ጋር ወደ መደዋወያው ጋር እንሄድና የምናስተካክላቸው፣ ለምሳሌ ስልካችን በ volume button ወይም ደግሞ በ power off button ኑ የሚያነሳብን ከሆነ ወይም ደግሞ በሰማ እያወራን እኛ በ headphone እያወራን ስልክ በቀጥታ ሲደወል የሚያነሳብን ከሆነ እሱን እንዴት ነው ማስተካከል የምንችለው? እዚህ ጋር ወደ መደዋወያው እንሄድና ሶስት ነጠብጣቧን አንድ ጊዜ click እናደርጋለን። ከዛ በመቀጠል ወደ setting እንሄዳለን። ከነዚህ ውስጥ የተለያዩ አማራጮች አሉ። ከነዚህ ውስጥ ምንድነው answering and ending call የሚል አለ። እሱን አንድ ጊዜ click ታደርጉታላችሁ። እንደምታዩት እዚህ ጋር የተለያዩ አማራጮች አሉ። እዚህ ጋር read call names የሚል አለ። Aloud፣ ለምሳሌ እናንተ save ያደረጋችሁት ቁጥር ከሆነ ያ ቁጥር በርቀት ስልክ ስራ እየሰራችሁ ከሆነ፣ ስልካችሁ በርቀት ከሆነ ይሄንን on ካደረጋችሁት ስልኩ የማን እንደሆነ ወይም ደግሞ ማን እንደደወለ ስሙን ይጠራላችኋል ማለት ነው። ይሄ በቀላሉ መጠቀም ትችላለን። ሁለተኛው ደግሞ እዚህ ጋር volume press ኡ ጋር ወይም ደግሞ የድምፅ መጨመሪያውና መቀነሻውን ስንነካው የሚያነሳብን ከሆነ ይሄ on ሆኗል ማለት ነው እናንተ ጋር። ስለዚህ ይሄንን off አድርጉት። ይሄን off ካደረጋችሁት button ስንነካ አይጠፋም ወይም ደግሞ አያነሳብንም ማለት ነው። እዚህ ጋር የመጨረሻው ምንድን ነው? እንደምታዩት እዚህ ጋር answer automatically፣ automatically answer እንዲያደርግ ወይም ደግሞ እንዲያነሳ ፈቅደንለታል ማለት ነው። ለምሳሌ headphone እየተጠቀምን ከሆነ፣ በብሉቱዝ እየተጠቀምን ከሆነ፣ ማንኛውንም ነገር እየሰማን ከሆነ ከርቀትም ሊሆን ይችላል በቅርብ፣ አንድ ጊዜ ወይም ደግሞ ሁለት ጊዜ ከጠራ በኋላ automatically ያነሳዋል ማለት ነው። እንደምታዩት እዚህ ጋር በ headphone ወይም ደግሞ በብሉቱዝ እዚህ ጋር የተጻፈው ማለት ነው። Connect ከሆነ በኋላ እናንተ ቀጥታ ሲደወልላችሁ ይሄ ምንም ነገር ሳይነካ በራሱ ያነሳባችኋል ማለት ነው። ይሄንን off አድርጉት። መጠቀም ለምትፈልጉ on አድርጋችሁ መጠቀም ትችላላችሁ። ሌላውና የመጨረሻው ነገር ምንድን ነው? እዚህ ጋር press power key ወይም ደግሞ end፣ ለምሳሌ እኛ power button ኑን ከነካነው automatically እያወራን ያለውን ስልክ እንዲዘጋ ማድረግ ከሆነ ለምሳሌ እዚህ ጋር ይሄንን on ማድረግ ትችላላችሁ። Power button ኑ ሲነካ ወይም ደግሞ power key ዋ ስትነካ ይዘጋል ማለት ነው። አሁን ወደ ኋላ እንመለስና ወደ setting ኡ ላሳያችሁ። ወይም ደግሞ headphone ኣችንን እንዴት ነው ልክ እንደ ሰማ አድርገን መጠቀም፣ እንደ headphone እንደ mic አድርገን መጠቀም የምንችለው? እዚሁ ላይ እያለን star መሰላል ከዛም በመቀጠል 0283 አድርገን ከዛም እንደዚሁ መሰላልን እንጫናለን። Star መሰላል 283 ከዛ መሰላል ልክ እንደዚህ አድርገን ስንጫን እንደምታዩት እዚህ ጋር እኛ mic ኣችንን check የምናደርግበት ወይም ደግሞ loud አድርገን መጠቀም ከፈለግን ልክ እንደዚህ ነው። አሁን ለምሳሌ የመጀመሪያው mic RCV ይባላል። ይሄንን on አድርጋችሁ ሞክሩት። ለምሳሌ እዚህ ጋር loud ሆኖ መጠቀም ትችላላችሁ ማለት። የሁለተኛውም ደግሞ speaker ወይም ደግሞ okay፣ አሁን እንደምታዩት ይሄ ቆይ ላጥፋው። ይሄንን የሁለተኛው ላይ ካደረጋችሁት mic ኣችሁን ወይም ደግሞ እናንተ headphone ኣችሁን ልክ እንደ mic አድርጋችሁ መጠቀም ትችላላችሁ። Mic መሰካት አይጠበቅባችሁም። ልክ እንደ mic አድርጋችሁ መጠቀም ትችላላችሁ። ሌላኛውና የመጨረሻው እዚህ ጋር start button ኗን አንድ ጊዜ click ብታደርጉ ወይም ደግሞ mic ከሌለው mic ሰክታችሁ ሰማውን ወይም headphone ኣችሁን ሰክታችሁ ልክ ሁለተኛውን በመጠቀም second mic አድርጋችሁ loud አድርጋችሁ መጠቀም ትችላላችሁ። አሁን ከዚህ እንውጣና ወደ setting እንሂድ። Setting ላይ አንዳንድ ያበላሸናቸው setting ኦች ካሉ ወደ ነበረበት ለመመለስ reset እንዴት እናደርጋለን? ስልካችን ላይ ያሉ ምንም ማንኛውም application ኖች ወይም ደግሞ ማንኛውም እንትኖች ሳይጠፉብን እንዴት ነው reset የምናደርገው? አሁን ቀጥታ ወደ setting እንሄዳለን። ከዛም በመቀጠል ወደ ላይ ሳብ እናደርገውና okay፣ ስልካችንን ያበላሸናቸው ነገሮች ካሉ ወይም ደግሞ እኛ የነካናቸው ነገሮች ካሉ እነሱን ወደ ነበረበት ለመመለስ፣ አልሰራ ያለን application ካለ እነሱ ወደ ነበሩበት እንዲመለሱ ለማድረግ እዚህ ጋር general management የሚል አለ setting ውስጥ በመግባት ከዛ እሱን አንድ ጊዜ click እናደርገዋለን። ከዛ እዚህ ጋር እንደምታዩት reset የሚል አለ። Reset የምትለዋን አንድ ጊዜ click ታደርጋላችሁ። የመጀመሪያዎቹን ሶስቱን የማሳያችሁን ብቻ ነው reset የምታደርጉት። ለምሳሌ እነዚህ የመጀመሪያው reset የምታደርጉት ምንድን ነው? Reset all setting ነው የሚለው። Setting ኣችሁን ብቻ ወይም ደግሞ እናንተ ያስተካከላችሁት ወይም ደግሞ እናንተ ሳታውቁ ያበላሻችሁት setting ካለ ወደ ነበረበት እንዲመልስላችሁ ማለት ነው። እሷን አንድ ጊዜ click በማድረግ reset ታደርጉታላችሁ። አሁንም ወደኋላ ትመለሱና reset network የሚል አለ። Reset network setting ኡን እንደዚሁ በኔትወርክ አማካኝነት ያበላሸናቸው ካሉ እነሱም ወደ ነበሩበት እንዲመለሱ ነው። አሁንም እሱን click አድርገን reset setting እንላለን።
አሁን ወደ ሶስተኛው እንሄዳለን። Reset accessibility setting የሚል አለ። Accessibility ውንም እንደዚሁ setting አንድ ጊዜ click በማድረግ reset ማድረግ እንችላለን። ያ ማለት ምንም አይነት data ሳይጠፋብን ስልካችንን ወደ ነበረበት መመለስ እንችላለን ማለት ነው። እዚህ ጋር ማድረግ የሌለባችሁን ነገር ላሳያችሁ። Factory data reset የሚል አለ። ይሄ factory data reset በምንም አይነት መንገድ ይህንን reset ማድረግ አይጠበቅብንም። ይህንን reset አደረግን ማለት ከስር የተጻፈውን ማየት ትችላላችሁ። ይህን reset ካደረጋችሁ phone ኣችሁ በሙሉ ያለው data በሙሉ application ሊሆን ይችላል፣ download ያደረጋችሁት ያስቀመጣችሁት format ይሆናል ማለት ነው። ያ ማለት ልክ ስልካችሁን ስትገዙት እንደነበረው ነው የሚሆነው ማለት ነው። እና ይህን አራተኛው ላይ ያለውን factory data reset የሚለውን reset እንዳታደርጉ ከላይ ያሳየኋቸውን ሶስቱን reset በማድረግ ስልካችሁ ወደ ነበረበት መመለስ ትችላላችሁ። አሁን ወደ ሌላኛው እንዴት ስልካችንን ወደ አማርኛ እንዴት መቀየር እንችላለን የሚል ጥያቄ ነው። ወደ አማርኛ ስልካችንን ለመቀየር አሁንም እንደዚሁ እዚህ ጋር general management setting ላይ ሳንወጣ general management የምትለዋን አንድ ጊዜ click እናደርጋለን። ከዛም በመቀጠል እዚህ ጋር language and input የምትላለች እሷን አንድ ጊዜ click አድርጉ። ከዛ ልክ እንደዚህ ወደ ላይ ትመርጡና የምትፈልጉትን ለምሳሌ እዚህ ጋር English okay ልክ እዚህ እንዳለን እዚህ ጋር የመጨረሻ ላይ language የሚለውን ወደ ኋላ ልመለስና ላሳያችሁ። Language and input የምትለዋን አንድ ጊዜ click ታደርጋላችሁ። ከዛም በመቀጠል language የሚለውን አንድ ጊዜ click አድርጋችሁ ቀጥታ ወደዚህ ያመጣችኋል። ለምሳሌ English United Kingdom ነው እኔ የምጠቀመው። እዚህ ጋር እናንተ add language ነው የምታደርጉት፣ ቋንቋ መጨመር ነው የምትፈልጉት። እኛ አሁን የምንፈልገውን ቋንቋ እንጨምራለን። Add የምትለዋን አንድ ጊዜ click ታደርጋላችሁ። ከዛ እዚህ ጋር የተዘረዘሩ ቋንቋዎች አሉ። አማርኛና የኛ የምንፈልገው የኢትዮጵያ ቋንቋዎች ካልተካተቱ ምንድን ነው የምናደርገው? እዚህ ጋር ሶስት ነጠብጣቧን አንድ ጊዜ click እናደርጋለን። ከዛ all language የምትለዋን አንድ ጊዜ click እናደርጋለን። All language የሚለውን ስናደርገው ለምሳሌ ያልተካተቱ ቋንቋዎች ካሉ የኛ የኢትዮጵያ አማርኛ፣ እንግሊዝ ያኔ አማርኛና ኦሮምኛ እንደዚሁ ትግረኛ ያልተካተቱ ከሆነ እንዲካተቱ አደረግን ማለት ነው። ወደ ላይ እንመለስ እንስበዋለን። አሁን እንደምታዩት አማርኛ ኢትዮጵያ የሚል አለ፣ እዚህ ጋር ትግረኛ አለ፣ አማርኛ አለ። የምንፈልገውን ቋንቋ እንመርጣለን ማለት ነው። እሱን ቋንቋ ከመረጥንለት በኋላ set by default የምትለዋን እዚህ ጋር set by default እናደርጋለን ማለት ነው። ወዲያውኑ ላይቀይር ይችላል፣ የተወሰነ ጠብቆ ሙሉ ለሙሉ በነገራችን ላይ ሙሉ ለሙሉ ነው የሚቀይርላችሁ ማለት እዚህ ጋር የምጽፉት የ application ኖቹን ስሞች የምትገቡበትን ጎግል ገባችሁ የማንኛውንም application በሙሉ ወደ አማርኛ ይቀይረዋል ማለት ነው። እንደዚህ አድርጋችሁ መቀየር ትችላላችሁ። Okay አሁን ደግሞ ወደ ሌላኛው setting እንሄድ። አሁንም ቀጥታ ወደ setting እንሄዳለን። አሁን የማሳያችሁ ስልካችንን አጋጣሚ ለልጆች ሰጥተናቸው በተደጋጋሚ pattern ኑን ወይም ደግሞ የስልካችንን password በተደጋጋሚ ነክተውት 10 ጊዜ እስከ 15 አጋጣሚ ከነኩት ከዛ በላይ ከሆነ ስልካችን ላይ ያሉ application ኖች በሙሉ format ይሆናል ማለት ነው። ያንን ከማድረጉ በፊት ወይም ያ ከመሆኑ በፊት እኛ ማስተካከል ያለብንን እዚህ ጋር ማጥፋት ያለብን አለ። እሱን እንዴት ማጥፋት እንዳለብን አብረን እኔ በመቀጠል አሁን ቀጥታ ወደ setting እንሄዳለን። እዚህ ጋር lock screen የሚል አለ። እሱን አንድ ጊዜ click አድርጉ። ከዛ secure lock screen lock setting የምትላለች እሷን አንድ ጊዜ click እናደርጋለን። Pattern ኣችሁን አስገቡ ይለናል። Pattern ኑን እንከፍትለታለን። ይሄ ነው እንግዲህ auto factory reset። ልክ ቅድም auto factory reset መጀመሪያ ላይ reset እንዳታደርጉ ያልኳችሁ፣ እዚህ ጋር ደግሞ ልክ በ password ሆኖ መጣ። ይሄ በ password ምንድን ነው? እዚህ ጋር ልጆች ከሰጠናቸው 15 ጊዜ እና ከዛ በላይ በ incorrect አድርገው ወይም ደግሞ በስህተት ከነኩት ስልካችን ላይ ያለ data በሙሉ ይጠፋል። ያ ማለት format ይሆናል ማለት ነው። ስለዚህ ይሄ እናንተ ጋር off on ከሆነ እንደዚህ አሁን ይሄ መንገድ ክፍት አድርገንለታል ማለት ነው። እነዚህ ጋር ይሄንን off ማድረግ አለብን። ይሄን off አድርገን ለሌሎች ልጆች ብንሰጣቸው ወይም ደግሞ ሌላ ሰው እንዲጠቀምበት ብናደርግ ህጻናት በተደጋጋሚ ቢነኩትም ይሄ off ስለሆነ ምንም ችግር አይኖረውም ማለት ነው። ይሄን በጥንቃቄ ነው። ይሄንን off አድርጋችሁ ተጠቀሙ። Okay ስልካችንን በፍጥነት ቻርጅ ለማድረግ ወይም ደግሞ fast charger እንዴት እናስተካክላለን ነው። አሁንም እዚሁ setting ላይ እያለን device care ወይም ደግሞ እዚህ ጋር device care የሚለውን አንድ ጊዜ click ታደርጋላችሁ። ከዛም በመቀጠል እዚህ ጋር ባትሪ የሚል አለ። ባትሪ የሚለውን click አድርጉ። ከዛም በመቀጠል እንደምታዩት ይሄ ይመጣላችኋል። ላይ ሳብ አድርጉትና ወደ እዚሁ ላይ ሶስት ነጠብጣቧን አንድ ጊዜ click እናደርጋለን። ከዛ ወደ setting እንሄዳለን። በቀላሉ ወደ setting ይወስደናል። ስለዚህ optimize setting የሚል አለ እዚህ ጋር የመጀመሪያው ላይ optimize setting የሚለው ምንድን ነው? ስልካችን እዚህ ጋር charge ኡ በ percentage እንዲታይልን በቁጥር percent አድርጎ እንዲያሳየን ነው። ይሄን ማጥፋትም ማብራትም ትችላላችሁ፣ እንደተመቻችሁ ነው። ከዛ አሁን እንደምንፈልገው fast cabling charger ነው። አሁን በ cable charge እያደረግን እያለ fast charger ይሄ off ከሆነ ጊዜ ሊወስድ ይችላል። ስለዚህ ፈጣን ቻርጅ መጠቀም የምትፈልጉ ከሆነ ይሄንን on በማድረግ fast cabling charger በዚህ መንገድ ስልካችሁ በፍጥነት ቻርጅ እንዲያደርግ ማድረግ ትችላላችሁ። ለበለጠ መረጃ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ። ሀሳብና አስተያየት ካላችሁ ደግሞ comment ላይ ያስቀምጡልኝ። ከስራ አንጻር ስላልተመቸኝ ነው። በሚመቸኝ ሰዓት እየመጣሁ ጥያቄያችሁን እመልሳለሁ። ለነበረን ቆይታ ከልብ አመሰግናለሁ።